ነው። ሌላው ደግሞ ፎቶ፣ የጋብቻ ፎቶ ለ process ኡ ነው ወይ የተጠቀማችሁት ነው? ያው ተጠይቀሃል መሰለኝና ስላልደረስኩ ነው ደግሜ የጠየኩት። እና በብዛት ደግሞ ሲጠይቁ ቃል አቅም ትላለህ እና ስለአንተ ጉዳይ ስለሆነ የሚጠየቀው በብዛት አላቅም እኔ የሚለው ነገር እንትን አላለኝም፣ አልተዋጠልኝም።
ቤተሰቦች፣ ቴዲ አንተ guest ካላክ በቀር ላስገባ አልቻልኩም፣ private ስለሆንክ ነው። ሌሎቻችሁ ደግሞ እዚህ ጋር አሁንም ሀብትሽ ብር ሰብስቡልኝ አላለም። ትላንት እርዳታ አልፈልግም ብሏል፣ ዛሬ ለምን መጣ የሚል comment አይቻለሁ። እንደዛ አላለም። እውነቱን ብቻ ማሳወቅ ነው የፈለገው። Please መጽሐፉን ተጠንቀቁ።
ፍቄ mute ላይ ነህ። ፍቄ mute ላይ ነህ።
Thank you ታች ላውጋው። ራማም እንድትመጣ ጠይቀናል። ስልክ ደውለናል ደጋግመን በተለያየ ሰው ስልክ ደውለናል።
Share አድርጌላታለሁ።
የራማ ታሪክ የሚመለከታት ስለሆነ ነይ ተብላለች። ነገር ግን ልትመጣ አልቻለችም። ራኪ አንድ ቁጥር ጻፊልኝ። አንድ ጥያቄ ጨመር ወይስ ይሄን ብቻ ትመልሳለህ? ለምን በጣም ጊዜም እየወሰድን ስለሆነ ፈጠን ፈጠን ያለ ጥያቄ፣ ተመሳሳይ ጥያቄ ባታመጡ ጥሩ።
ከሆነ አንድ ብቻ ሀሳብ ልስጥና ወደ ጥያቄ በኋላ ያገባለኝ። ተመሳሳይ ጥያቄ 24 ሰዓት እዚህ ጋር ልትቀመጥ ነው። 5000 ህዝብ አለ። ሁሉም አንድ አይነት ጥያቄ ከሆነ ይቅርታ አድርግልኝ፣ ለእሱም አስረዜ መመለስ ይደክማል። ለአንተም እዚህ ጋር ቁጭ ብለህ ሌሊቱ ሙሉ አታነጋውም እና ጥያቄዎቻችንን አንድ አይነት ባናደርገው።
Thank you። የተለየ ጥያቄ ከሌላችሁ በዛ ውስጥ ያለ ጥያቄ ባይጠራላችሁም እንግዲህ ዋጡት፣ ምንም ሊደረግ አይችልም። እሺ፣ የቃል እናት።
ፍቄ አመሰግናለሁ ስላስገባኝ፣ እግዚአብሔር ያክብርክ። እኔ ላመሰግነው ነው። ጀግና ነው ወንድሜ፣ ክበርልኝ። ራስ ላይ ለምትወስነው ነገር ምንም አትወስን፣ ጸሎት አድርግ አባቴ። አንተ young ነህ፣ ገና ልጅ ነህ፣ ብዙ ነገር ይጠብቅሃል፣ ብዙ ነገር ገና ታያለህ። ስለዚህ ምንም ነገር እንዳትሆን። የጠየቁት ጥያቄ ተመሳሳይ ስለሆነ አልጠይቅህም። በቃ እግዚአብሔር ያክብርልኝ። አንተ ጀግና ነህ፣ ተስፋ አትቁረጥ፣ ጸሎት አድርግ በቃ። እሺ አባቴ፣ አይዞ፣ ቆንጆ ነህ፣ ሸበላ ነህ፣ ገና ገና ብዙ ነገር ይጠብቅሃል። አመሰግናለሁ ፍቄ ስላስገባችሁ።
ከዛ አያንት መድረኩን ምሪ፣ አያንት መድረኩን ምሪ። እስከዛ እኔ ጋር ትንሽ ድምፅ አለ። Copy link አድርጉ። እሺ ቤተሰብ copy link አድርጉ። እኔ ምንም ባወራ ዝም በል የምትሉ ሰዎች አንድ ፍቄ፣ እኔ ምንም ባወራ ዝም በል የማይመቻችሁ ሰዎች አወራለሁ።
አንዴ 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 mute አድርግ፣ mute አድርግ፣ ፍቅሩ mute አድርግ። አሁን ሙሉ ፕሮግራሙ የሀብቴ ነው። እኛ ዛሬ እዚህ ጋር ቁጭ ያልነው እሱ የሚፈልገውን ማስተናገድ ስላለብን ነው። በዛ ላይ ደግሞ አንድ ነገር የምናገረው እዚህ ውስጥ የተቀመጥንበት ትልቁ ምክንያት የተለየ ተአምር ሀብቴን እዚህ ጋር አምጥተን ወይም ደግሞ የተለየ ነገር እንዲሆን አይደለም። እሱም ጋር ያለ እውነት እዛ ጋር ወጥቶ ተናግሯል። አሁንም መልሰን እዚህ live ላይ ሲመጣ ሁለቱም መጥተው መገናኘት እንዲችሉ 100% እርግጠኛ ሆነን ሩሃማ ትመጣለች የሚል እምነት ነበረን። ምክንያቱም መጨረሻ ላይ የተናገረችው ወይም ደግሞ አሁን ቪዲዮውን መክፈት እችላለሁ። ይሄን ከመለሰ በኋላ ሀብቴ ቪዲዮዋን ከፍትና አሰምቼ ምን አይነት promise ገብታ እንደሄደች ከዚህ በፊት የመጨረሻ ገንዘብ ተሰብስቦ ሲያልቅ ያለውን ስለማቀርብ ሀብቴ ቀጥል፣ ያንን አዘጋጅቼ አቀርብላችኋለሁ።
ልቀጥል ፍቄ? አልሰማሁም ያልከኝም።
ከእሷ በፊት የጠየቀች ልጅ አለች። ፍቅር ብዙ ነገር አላቅም አላቅም ትላለ።
ከማን በፊት?
ስለ ጋብቻ ወረቀትም ስለምንም ሲጠየቅ እኔ ስለምወዷት ነው እንጂ ምንም አይነት የማውቀው ነገር የለም ትላለና ስለ ራስ ጉዳይ እንዴት አላቅም ትላለ የሚል ጥያቄ ጠይቃለች። ወሳኝም ጥያቄ ነው።
የእኔ ጉዳይ ደግሞ ምንድን ነው? እሷን ማዳንና ማዳን ብቻ ነበር። እሷን ማዳንና ማዳን ነበር የኔ ጉዳይ። ትልቁ ጉዳዬ እሷ እንድትድን ነው። ምክንያቱም ለእኔ እሷ ህይወቴ ነች፣ ለእኔ ነገ ነች፣ ተስፋዬ ነች ብዬ ነበረ ያ ሁሉ ነገር የማደርገው። በዛ ሰዓት ደግሞ እኔ አይደለም ወረቀት ሌላ ነገርም አይታየኝም ነበር።
Okay.
ያ ነገር ነው።
እሺ።
እየጠጣ እሺ። ያው ኩላሊት እንትን ያደረገ ሰው ጥሩ አይደለም። ውሃ ጠጣ። ስለዚህ
አይ፣ እየጠጣሁ ነው።
እሺ፣ አሁን ወደ ቀጣይ ጉዳይ እስኪሄድ ድረስ፣ ቀጣይ ወዳለ ሰው እስኪሄድ ድረስ እችን ከፍቻ አሰማለሁ። ምክንያቱም ሩሃማ እዚህ ቤት ትመጣለች ብዬ ዜ mute አድርጉ። Guest አንድ ሰው ብቻ ይሳብ፣ ብዙ ሰው ከሳበ የተለያየ ሰው ስለሚስብ እችን ከፍታለሁ። ይሄ የመጨረሻው ገንዘብ ተሰብስቦ ወደ ህንድ ሕክምና እንደምትሄድ እርግጠኛ ሲሆን የተናገረችው ነው።
ምን እንደምላችሁ ምን እንደምናገር ማለት ነው። እውነት ለመናገር ቲቲ ተናግሯለች ቅድም፣ እኔ ይሆናል ብዬ አታቋል ነበር። ምንም በቃ ማለት ነው። የድሮዬን ሳየው ራሱ ምን ያህል እድለኛ ነው ብዬ እቀና ነበር ማለት ነው። በሱ ማለት ነው። እና በቃ ምንም እንትን ሀሳብ አልነበረኝም። የዛሬን ቀን ለማየት ማለት ነው። እኔ እንጃ ልነግርህ አልችልም። ያሳለፍኩትን ነገር ፍቄ አውርተህ አትጨርሰው፣ አውርተህ አትጨርሰው። እንዲህ ተናግረህ ለሰው እኔ እንጃ ምን እንደምልህ ማለት ነው። እናንተ ከፈጣሪ በታች ያላችሁኝ ሰዎች የገላገላችሁኝ ከመመላለስ፣ ከበሽታው፣ ከፔኑ፣ ከምኑ ከምኑ በቃ ለመኖር እድል የከፈታችሁልኝ ሰዎች ናችሁ። በጣም አድርጌ ነው የማመሰግነው። እኔ ቃል የለኝም። ናትዬ በጣም ነው የማመሰግነው። እኔ አልረሳችሁም። ሁሌ ሁሌ በቃ ሁሌ በልቤ ውስጥ ትሆናላችሁ። ሁሌ ማለት ነው። እኔ ተሰርቻለሁ ዛሬ፣ እኔ ዛሬ ድኛለሁ። በቃ ድኛለሁ። ስለ በቃ እውነት ሁሉ አልመሰለኝም። Live ን እስክትከፍቱት እስክታወሩ ሞላ በቃ አመሰግናለሁ። እንጃ አልመሰለኝም ነበረ እና ማመን ራሱ አልቻልኩም። በቃ እና በቃ እኔ ዘመዶቼ ናቸው፣ ከዘመዶቼ በላይ ወንድሞቼ ናቸው። እኔ ከጎኔ የቆመ ሰው ወንድሜና እናቴ ናቸው፣ በዚህ በሽታ ማለት ነው። እና ከነሱ ሁሉ ነው ማስበልጣችሁ። እነሱ ስላላረጉልኝ ነው። እነሱ ንቅለ ተከላ ማድረግ ስላልቻሉ ነው እናንተ ያላችሁት፣ እናንተ የጨረሳችሁልኝ እና ከነሱ በላይ ናችሁ ለእኔ፣ ከነሱ በላይ ፍቱን መድኃኒቶቼ ናችሁ።
Okay፣ በየትኛውም ከቤተሰቦቼ በላይ ናችሁ፣ ከእናትም ከወንድምም በላይ። By the way ይህንን ጉዳይ እዚህ live ላይ እንደምንመጣ group ላይ ያለች ተቀምጧል። በስልክ ተደውሎላታል። ከተለያየ ቦታ የማናቸውንም ስልክ አትመልስም። እዚህ ጋር እንደምትቀርብ ከእሱ ጋር አብራ ተቀምጣ መነጋገር እንድትችል ያለውን እውነት የተደናበረ ነገር ያስቀመጠችው እንዲግልጽ እንዲሆን ነው። ነገር ግን ሀብቴ በራሱ ፍላጎት ከመጀመሪያው ተነጋግረናል፣ ፈቅዶ ነው። እዚህ ጋር አታስጨንቀው እንዲያትበለው የምትሉ ሰዎች፣ እዚህ ጋር ሰዎች ሊጠይቁ መጀመሪያ ብለናል አይደል? ሀብቴ ሰው ያለውን እውነት ሊመልስ፣ የሚያውቀውን እውነት ሊመልስ፣ የማያውቀውን ደግሞ አላውቅም ሊል የተቀመጠውና አንዳንድ ጊዜ አጉል ቅቤ አንጓች አንሁን። ከጀርባ ሄደን ብዙ ነገር እንላለን። ፊት ለፊት ደግሞ ሰው መጥቶ ሲናገር እውነቱን ሲያስቀምጥ በእውነቱ ላይ የሚሰማንን ስሜት የምንፈልገውን ጠይቀን ያለውን ነገር ከዛ በኋላ እኔ ነገር ሺህ ነገር ቢወራ ቢውል I don't care፣ ያ የኔ ችግር አይደለም። ስላለው እውነት ግን ይሄ ልጅ ኩላሊት ሰጥቷል። ምናልባት እቺ ልጅ የተመጠጠችው እሱም ብቻ አይደለም። በአደባባይ ሰይፉ ላይ ተቀርቦ ከተመሰገኑት ውስጥ ነው። ይሄ ነገር ተነስቶ የዚህ ልጅ ታሪክ ተነስቶ ችግሩ ውሸት ነው ብሎ እሱ ሲመጣ ይሄ ነገር ምንድን ነው ተብሎ ሲጠየቅ የመመለስ ግዴታም አለባት። ሲቸገሩ ብቻ መምጣት አይደለም እና ይሄንን ነው የምለው። ታች ላውጋው እድል እሰጥሃለሁ ለአንተ።
መልካም ፍቄ፣ በመጀመሪያ ሰላም ብያለሁ። ሰላም ሳልል ወደ ውሃ ጠጣው ለምን ይቅርታ ሀብቴ፣ የምር አንተ ለአንዳንዱ ለአብዛኛው ወንዶች ተምሳሌት ነህ። ምን ያህል መስዋዕትነት ማድረግ እንደሚቻል፣ ምን ያህል መስዋዕትነት ወንድ ልጅ ማድረግ እንደሚችል እሷ ደግሞ አሳይታናለች። አንዳንድ ሴቶችን ምን ያህል እንዳናምን እንዳንሆን እና ሁሉም ሴት እንደዛ ነው እያልኩኝ አይደለም፣ ሁሉም ወንድ እንዳንተ አይነት አይደለም። ነገር ግን እኔ ይቅርታ አድርግልኝ አሁን ይቅርታ ፍቄ ካጠፋሁ፣ ምንድነው አሁን እንትን የምታደርጉት ነገር አንተ እያደረግከው የምታወራው መሬት ላይ ያለችው እውነታ ሊሆን ይችላል፣ ላይሆንም ይችላል። እሱ ፈጣሪ ነው የሚያውቀው። ግን በአነጋገርህ ምናምን ልክ እንደ ህንድ ፊልም ነው እያየን ያለ ነው።
ወይም እንደ አማርኛ ፊልም ነው ያየሁት ነው። ለምን አስር እዚህ እሷ ድናለኝ እሷ ድናለኝ ነው ብዙ ሁሉንም ጥያቄ ስትጠየቅ። አሁን ምሳሌ ስለ ጋብቻው አንድ ሰው ጠይቆ ነበረ። ስለ ጋብቻው ወረቀታችሁ አንድ ሰው የጋብቻ ወረቀት ተሰርቶለታል ማለት ፍቄ ምን ማለት ነው? ወንዱም ሴቱም መፈራረም አለበት አይደለም? አሁን እሱ ግን የጋብቻ ወረቀት አላውቅም ካለ ያልተፈረመ ወረቀት ነው ያለው ማለት ነው። ያለዛ እንዴት ኖራቸው ያው የጋብቻ ወረቀት? ስለዚህ አንዳንዴ አላቅም የሚላቸውንም ጥያቄዎች ልብ ብሎ ማወቅም ያስፈልጋል። እሱ አሁን ምሳሌ የጋብቻ ወረቀት fake ነው ማለት ነው።
Thank you ካሽላው ይሄ ነው ጥያቄው። እሱም አልፈረምኩበትም የሚል ቃል ተናግሯልና አሁን እሱን በደንብ አብራራው ሀብቴ። እኛም ጋር ወረቀቱ ስላለ የጋብቻ ወረቀት already ያልፈረምኩበት ወረቀት ነው ብሏል። እስኪ ተናገር ሀብቴ፣ ይህንን ግልጽ ተናገር። Mute ነው ሀብቴ። Comfort ካልተሰማ ወይም ደግሞ ጥያቄዎቹ እንትን ካላሉ ይለፉኝ የማለት ሙሉ መብት ግዴታ ስላልሆነ ጥያቄዎች።
አይ ችግር የለውም፣ መመለስ እችላለሁኝ። እንደተናገርኩ ከሆነ በዛ ሰዓት እኔ እሷ እንድትድን ነው ብያለሁ፣ ተናግሬያለሁ።
እድልታዬ ብወፈክም መድረስን አባ ወኔያጣው።